በ2 ቢሊዮን ብር እንዲጠናቀቁ የተጀመሩ መጋዘኖች ተጨማሪ 9 ቢሊዮን ብር መጠየቃቸው ተገለጸ። የትግራይ ክልል ሀገራዊ ምክክር ከመጀመሩ በፊት ወደ ህገ መንግስታዊ ስርዓቱ መመለስ አለበት ተብሏል። በብልሹ አሰራርና በሙስና ሳቢያ ከፍተኛ መንገላታት እየደረሰባቸው መሆኑን የአዲስ አበባ ነዋሪዎች ተናገሩ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን አበይት ዜናዎች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እያስታወስን መልካም ቆይታ ተመኘን። የትግራይ ክልል ሀገራዊ ምክክሩን ከመጀመሩ በፊት ወደ ህገ መንግስታዊ ስርዓቱ መመለስ አለበት ተባለ። የትግራይ ክልል ወደ ሀገራዊ ምክክር ከመገባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመና ሊመለስ እንደሚገባ የጊዜያዊ አስተዳደሩ አስታውቋል። የምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነቴ አይደለም ሲል መልሷል። ሀገራዊ የምክክር ኮሚሽን በትግራይ ክልል ሊያደርግ ያሰበውን የምክክር ስራ ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል አሰፋ ለሪፖርተር ተናገሩ። ጊዜያዊ አስተዳደሩ ሀገራዊ የምክክር ስራ በክልሉ ለማስጀመር ያሉ መልካም እድሎችና ችግሮች ምንድናቸው በሚል ከኮሚሽኑ ጋር ውይይት ማድረጉን አስታውሰው፣ ነገር ግን ከኮሚሽኑ ስራ በፊት የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ መደረግ እንደሚገባውና ክልሉ ወደ ህገ መንግስታዊ ቁመና መመለስ እንደሚኖርበት ምክትል ፕሬዝዳንቱ ተናግረዋል። ይህንን ተግባራዊ ለማድረግም ኮሚሽኑ ከፌዴራል መንግስት ጋር ሊሰራ እንደሚገባ በውይይቱ ወቅት መነሳቱን፣ ትግራይ የክልልነት ቁመናው ሲመለስ ኮሚሽኑ በሌሎች ክልሎች የሰራቸውን ስራዎች ማከናወን እንደሚችልም አስታውቀዋል። ኮሚሽኑ ህገ መንግስታዊ ቁመና ባላቸው ክልሎች ነው ስራውን እያከናወነ ያለው። የትግራይ ክልል ግን ይህንን ቁመናውን በማጣቱ የፕሪቶሪያ ስምምነት እንዲተገበር የኮሚሽኑን ስራም ለመስራት የሚያስችል ሁኔታ እንዲፈጠር ከፌዴራል መንግስቱ ጋር እንዲነጋገሩበት ጥያቄ አቅርበናል ሲሉ በውይይቱ ወቅት ያነሷቸውን ጉዳዮች አቶ አማኑኤል ገልጸዋል። በአሁኑ ከጊዜያዊ አስተዳደሩ ውጪ በሆኑ የምዕራብ ትግራይ ወረዳዎች፣ የራያ አካባቢዎች እንዲሁም በሱዳን ተፈናቅለው የሚገኙ ዜጎች በሀገራዊ ምክክሩ እንዴት እንደሚወከሉ ግልጽ አለመሆኑን፣ ቅድሚያ ሊሰጣቸው የሚገባቸው ጉዳዮች ባሉበት እንደ ማንኛውም ክልል መታየት የለበትም መባሉንም አስረድተዋል። የመቃወም አሊያም የመደገፍ ጉዳይ ሳይሆን የህገ መንግስት ጥያቄ ነው ሲሉም አጽንኦት ሰጥተውበታል። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ወደ ስልጣን ሲመጡ ከፈረሟቸው ጉዳዮች መካከል የሀገራዊ ምክክር ኮሚሽኑን ስራዎች በክልሉ ማስፈጸም የሚለው አንዱ መሆኑን በማስታወስ፣ ጊዜያዊ አስተዳደሩ ይህንን የመተግበር ኃላፊነት አለበት ተብሎ ለተነሳላቸው ጥያቄ በሰጡት ምላሽም ኮሚሽኑ በክልሉ ማከናወን መስራት የለበትም የሚል ክልከላ እንደሌለና ነገር ግን መቅደም ያለባቸው ስራዎች መኖራቸውን ነው የገለጽነው ብለዋል። እያልን ያለነው ኮሚሽኑ ስራውን ለመስራት የሚያስችል ሁኔታ የለም፣ መጀመሪያ እነዚህ ሁኔታዎች ይስተካከሉ ነው። ፕሬዝዳንቱ ከፈረሙት በላይ የኢትዮጵያ መንግስት የፈረመበት የፕሪቶሪያ ስምምነት በመኖሩ ጊዜያዊ አስተዳደሩም የተቋቋመው በዚህ ስምምነት መሰረት ስለሆነ ኮሚሽኑ ስራውን መስራት የሚያስችል ጥሩ ሁኔታ ይፈጠርለታል ብለዋል። በትግራይ ክልል የአጀንዳ ማሰባሰብ ስራ ተጀምሯል በማለት የሚሰራጩ መረጃዎች ትክክል አለመሆናቸውንና ኮሚሽኑ ስራውን አለመጀመሩን ያስረዱት ምክትል ፕሬዚዳንቱ፣ የሀገራዊ ምክክር ኮሚሽን ካለፈው ውይይት በኋላ በኮሚሽኑ፣ በክልሉ ጊዜያዊ አስተዳደርና በባለድርሻ አካላት እንዲሁም በፌዴራል መንግስት በኩል ሊታዩ የሚገባቸው ጉዳዮች የመለየት ስራዎች እየተሰሩ መሆኑን የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ በበኩላቸው ለሪፖርተር ተናግረዋል። የትግራይ ክልልን ጨምሮ በአገር አቀፍ ደረጃ ባለው ሁኔታ የጋራ መግባባት እንዲፈጠር ማድረግ ከኮሚሽኑ የሚጠበቅ ስራ ነው ያሉት ቃል አቀባዩ፣ ነገር ግን ከኮሚሽኑ ተግባርና ኃላፊነት ውጭ ያሉ ጉዳዮች መኖራቸውን ጠቁመዋል። በብልሹ አሰራርና በሙስና ሳቢያ ከፍተኛ መንገላታት እየደረሰባቸው መሆኑን የአዲስ አበባ ነዋሪዎች ተናገሩ። በአዲስ አበባ ከተማ በሙስናና ብልሹ አሰራር ምክንያት ከፍተኛ እንግልት እየደረሰባቸው መሆኑን የተናገሩት ነዋሪዎች መንግስት የክትትልና የቁጥጥር ስራዎችን እንዲያጠናክር ጠይቀዋል። ነዋሪዎቹ እየደረሰባቸው ያለውን እንግልት በሚመለከት የተናገሩት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ቢሮ በ2018 በጀት ዓመት በአገልግሎት አሰጣጥ ማሻሻያ የአሰራር እቅድ ላይ ከባለድርሻ አካላት ጋር ነሐሴ 14 ቀን 2017 ዓ.ም ውይይት ባካሄደበት ወቅት ነው። በመድረኩ የተገኙት የየካ ክፍለ ከተማ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ግርማ ዘውዴ ህዝቡ አሁንም በብልሹ አሰራርና ጉቦ የተነሳ ችግር ውስጥ መሆኑን ተናግረዋል። እኔም ራሴ የደረሰብኝ ችግር አለ። አንድ ጉዳይ ለማስጨረስ 11 ዓመት ወስዶብኛል። በአንድ ጊዜ ማለቅ ያለበት ሌላ ጉዳይም እንዲሁ ለ10 ወራት ተጓቷል። ችግሮች አሉ። ደሞዛችን አይበቃንም የሚሉ አካላት ህብረተሰቡን እያንገላቱ ነውም ብለዋል። ከሰላምና ጸጥታ በተጨማሪ በቤት፣ በመብራት፣ በውሃና መሰል ጉዳዮች ነዋሪው እየተቸገረ ነው ሲሉም ዋና ጸሐፊው አክለዋል። የመንግስት ሰራተኛ የህዝብ አገልጋይ መሆኑን ገልጸው አሁን ግን በየቢሮው ያለው የህዝብ አገልጋይ ነው ወይስ በእጅ ተገልጋይ ሲሉ ጥያቄም አቅርበዋል። ድርጊቱ በብልሹ አሰራር፣ ሙስና፣ ጉቦ የሚሉ መጠሪያዎች እንደነበሩት ገልጸው አሁን ደግሞ ማበረታቻ ወይም ማነቃቂያ የሚል ስያሜ ተሰጥቶት በየመስሪያ ቤቱ መቀጠሉንም ነው የተናገሩት። በመሆኑም ይህ ጉዳይ ጥንቃቄ በተሞላበት ሁኔታ ሊሰራበት ይገባል ሲሉ በመድረኩ ጥያቄ አቅርበዋል። ከላይ ጀምሮ እስከታች ድረስ ያለው ሰራተኛ ህዝብን በቅንነት ለማገልገል የተዘጋጀ መሆን እንዳለበት፣ ነዋሪዎችም በአግባቡ መገልገልና የሚጠይቁት ጥያቄ ሊፈጸምላቸው እንደሚገባም አሳስበዋል። ከኮልፌ ቀራኒዮ ክፍለ ከተማ ተወክለው በመድረኩ የተገኙት አቶ ከይረዲን ከማል በበኩላቸው መልኩና ሁኔታውን እየቀያየረ የመጣ ሌብነት ጉዳይ በእቅድ ተይዞ ቢሰራበት ሲሉ ነው የጠየቁት። በቤት ለቤት ዘረፋ ላይም የተጠናከረ ቁጥጥር ማድረግ እንደሚያስፈልግ ገልጸው ከዚሁ በተጨማሪ ሰርጎ ገቦችን፣ ህገወጥ የመሳሪያ አዘዋዋሪዎችና የመኪና ዝርፊያን ለመቆጣጠር ለማህበረሰቡ የግንዛቤ ማስጨበጫ ስልጠናዎች ቢሰጡ ሲሉም ጠይቀዋል። ከየካ ክፍለ ከተማ የተገኙት አቶ አብይ ጴጥሮስ ከሰላምና ጸጥታ ጋር በተገናኘ የሚወሰዱ እርምጃዎች በህብረተሰቡ ዘንድ የቅሬታ ምንጭ እንደሚሆኑ ተናግረዋል። በመሆኑም ከባለድርሻ አካላት ጋር በመሆን የእርምት እርምጃ ለመውሰድ የሚያስችሉ ሀሳቦች በ2018 በጀት ዓመት እቅድ ውስጥ ቢካተቱ እና ቢሰራባቸው ሲሉ አስተያየት አቅርበዋል። የቢሮ አማካሪ አቶ ገብሩ ዳኛቸው በተለይ አገልግሎት አሰጣጥ ላይ ችግር መኖሩን ገልጸው ሌብነትና ብልሹ አሰራርን ማስቀረት ላይ ትኩረት ተሰጥቶ ይሰራል ሲሉ ለተነሱ ጥያቄዎች ምላሽ ሰጥተዋል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ሚደቅሳ ከበደ በበኩላቸው ብልሹ አሰራር ሲያጋጥም ዜጎች ጥቆማ በመስጠት እንዲያጋልጡ ጠይቀው ከዚህ ባሻገር ከብልሹ አሰራር የተላቀቀ አመራር ለመፍጠር በትኩረት ይሰራል ብለዋል። በ2 ቢሊዮን ብር እንዲጠናቀቁ የተጀመሩ መጋዘኖች ተጨማሪ 9 ቢሊዮን ብር መጠየቃቸው ተገለጸ። መጀመሪያ በተያዘላቸው በጀት በ2.3 ቢሊዮን ብር ወጪ ይጠናቀቃሉ ተብለው የነበሩ ሶስት የእህል መጋዘኖች በውል መሰረት ባለመጠናቀቃቸው መንግስትን ለተጨማሪ 9 ቢሊዮን ብር ወጪ መዳረጋቸው ተሰምቷል። የፌዴራል ዋና ኦዲተር መስሪያ ቤት ይፋ ባደረገው ዓመታዊ የኦዲት ሪፖርቱ ሶስቱ ፕሮጀክቶች የደረሱበት አማካይ አፈጻጸም ከ50% እንደማያልፍና አሁንም የማጠናቀቂያ ጊዜያቸውን ለመናገር አስቸጋሪ እንደሆነበት አስታውቋል። የአደጋ ስጋትና ስራ አመራር ኮሚሽን ሶስት የእህል መጋዘኖችን በፍኖተ ሰላም፣ በቀብሪ ዳሃርና በሆሳና ከተሞች በ2010 ዓ.ም ግንባታ ቢጀምርም አለመጠናቀቃቸውን፣ የጠየቁት ተጨማሪ ገንዘብ ደግሞ ከፍተኛ መሆኑን ዋና ኦዲተር የኮሚሽኑን ከ2016 እስከ 2017 ዓ.ም የሰብአዊ እርዳታ ስርጭት ስራ አፈጻጸምን በተመለከተ ያካሄደውን የክዋኔ ኦዲት ሪፖርት አመልክቷል። ሪፖርቱ የፍኖተ ሰላም የእህል መጋዘን ግንባታ በ1 ቢሊዮን ብር በሰኔ 2010 ዓ.ም ተጀምሮ በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የታቀደ ቢሆንም በህዳር 2017 ዓ.ም አፈጻጸሙ 49% መድረሱንና የጠየቀው ተጨማሪ ወጪም ወደ 6.5 ቢሊዮን ብር ማደጉ ተገልጿል። የቀብሪ ዳህር የእህል መጋዘን ግንባታ በ342 ሚሊዮን ብር በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የተጀመረ ቢሆንም የጠየቀው ተጨማሪ ገንዘብ ወደ 626.7 ሚሊዮን ማደጉንና የአፈጻጸም ደረጃውም 71% መሆኑ ተመላክቷል። የኦዲት ሪፖርቱ ፕሮጀክቶቹ አሁን ከደረሱበት አፈጻጸም አንጻር በቀሪዎቹ የውል ጊዜያት ይጠናቀቃሉ ተብሎ የማይታሰብ መሆኑንም አስረድቷል። የኦዲት ሪፖርቱ ሶስቱም ግንባታዎች ከመነሻቸው የወሰን ማስከበር ችግር የነበረባቸው መሆኑ እየታወቀ ችግሩ ሳይፈታ ወደ ውልና ግንባታ የተገባ በመሆኑ ግንባታዎቹ በተያዘላቸው ጊዜ እንዳይጠናቀቁም አድርጓል ብሏል።
ዋና ኦዲተር የፍኖተ ሰላም የእህል መጋዘን ግንባታ በመጀመሪያ ውል ከያዘው የቻይናው ዞንግያንግ ኮንስትራክሽን ግሩፕ ጋር የነበረው ውል ተቋርጦ ለኦቪድ ኮንስትራክሽን ኩባንያ መተላለፉንም በሪፖርቱ ተመላክቷል። የስራ ተቋራጩ ስራውን በተቀመጠለት የጊዜ ሰሌዳ መሰረት መገንባት አዳጋች ስለነበር ውሉን ሕጉ በሚፈቅደው መሰረት በማቋረጥ ፕሮጀክቱ ለሌላ ስራ ተቋራጭ እንዲሰጥ መደረጉን፣ በአሁኑ ወቅትም በአካባቢው ባለው የሰላም እጦት ምክንያት ችግሩ ብዙም ያልተቀረፈ መሆኑን የስራ ኃላፊዎች መናገራቸውን ሪፖርቱ አመልክቷል። በተመሳሳይ የቀብሪ ዳህር የእህል መጋዘንን በተመለከተ የኮሚሽኑ የበላይ ኃላፊዎች በሰጡት ምላሽ ፕሮጀክቱ መጀመሪያ ሊገነባበት የታሰበው ቦታ መቀየሩና ተጨማሪ ጥናት በማስፈለጉ ለሁለተኛ ጊዜ የዲዛይንና የአፈር ምርመራ መሰራቱ መሆኑን የስራ ኃላፊዎቹ መናገራቸው ተጠቁሟል። በኮሚሽኑ የ10 ዓመት መሪ እቅድ ላይ የቅድመ ማስጠንቀቂያና አስቸጋሪ በሆነ ስፍራ አደጋ የደረሰባቸውን አካላት ፈልጎ ለማዳን የሚያግዙ ሎጂስቲክሶችን ለማሟላት በእቅድ የተያዘ መሆኑ በኦዲቱ ተመላክቷል። ይሁን እንጂ ኮሚሽኑ ለዘርፈ ብዙ አደጋዎች አስፈላጊ የሆኑ እንደ ሄሊኮፕተር፣ ዶዘር፣ ኤክስካቫተር፣ ጀልባዎችና ሌሎች መሳሪያዎች በኮሚሽኑና በክልል አደጋ ስጋት ስራ አመራር ቢሮዎች የማይገኙ መሆናቸውን እና ሲያስፈልጉ ከሌሎች አካላት በውሰትም ሆነ በኪራይ የሚያገኙበት ስትራቴጂና ስርዓት ያልተዘረጋ መሆኑ መረጋገጡ በኦዲቱ ተመላክቷል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የያዝናቸው ወቅታዊና ትኩስ መረጃዎች ያደመጣችኋቸውን ይመስሉ ነበሩ። ለትኩስና ፈጣን መረጃ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። ኢልያስ ክፍሌ የነበርኩ። መልካም ጊዜ።